ማራኪ ወግ ላይ ቻናል ላይ ቀርበው ነበር ማለት ነው። እንግዲህ እነሱ ዛሬ በእሱ ሚዲያ ላይ እንግዲህ አንዳንድ ጥያቄዎችን ተጠይቀው ነበር ማለት ነው። እና ውድ ቤተሰቦቻችን እንግዲህ ያው እነ አብርሽ እንግዲህ ዛሬ እዛ እንግዲህ በ interview ላይ እንግዲህ ብዙዎቻችሁ ማየታችሁ ሊሆን ይችላል፣ ሰምታችሁ አድምጣችሁ ሊሆን ይችላል። እኔም እንግዲህ ያው አድምጫለሁኝ ማለት ነው። እንግዲህ እነ አብርሽ ያው ከሩታ ትውውቅ እስከ አሁን እስካሉበት ደረጃ እንግዲህ ተናግሯሉ ማለት ነው። እንግዲህ ሩታና አብርሽም ትውውቅ ያው አብርሽ ያው በፊት በሚዲያ ላይ የሚታወቃል ይታወቅ ነበር። ያው እንግዲህ የሩታም እንግዲህ ሚዲያ ላይ ባየችው ነው እንግዲህ ከሱ ጋር ትውውቅ የጀመረችው ማለት ነው። እና ያው ስለ ሩታም እና አጥምጄዋለሁ ያው እህቱ ጋር ምናምን እየሄድኩ ነበር እዛ ኮዬ ፈቻ ሰፈር በእረፍት በመጣሁበት ጊዜ እንደ አጋጣሚ በዛን ሰዓት ነው የኔና የእሷ ትውውቅ። እሷ ከእህቴ ጋራ እንደ አጋጣሚ ተገናኝ ነበረ። ሁለቱም ሆነው አጥምደውኝ ነው። እኔም በዛን ሰዓት እንግዲህ ከነበርኩበት ህይወት ወጥቼ በቃ ራሴን ላድምጥ ብዬ በብቸኝነት በነበርኩበት ህይወት ውስጥ ነበርኩኝ። እንግዲህ ሩታ ወደ ህይወቴ ስትመጣ ብሏል ማለት ነው። እና ደስ ይላል። ያው አንዳንድ ጊዜ ሁሉም ነገር ለበጎ ነው ነው ያው አንዳንዴ ሁሉም ነገር ለበጎ ነው። ያው አንዳንዴ እንግዲህ እህልና ውሃው የሆነ ሰው እንግዲህ በሆነ መንገድ ያገናኘዋል፣ ያጣምረዋል ማለት ነው። እና በህይወቴ ያው በቃ በጣም ደስተኛ ነኝ። በቃ በጣም ከእናትና ከአባቴ ቀጥላ ያለችኝ በቃ እንደ እናቴ በቃ በጣም እንትን መሆንባት እና አንድ አካሌ ናት እያለ እንግዲህ ፍቅሩን ገልጾላታል። እንግዲህ ፍቅሩን ይጨምርላችሁ እንላለን። እና በቪዲዮው ላይ እንግዲህ ብዙ እንትኖችን ተናግሯሉ። ብዙ ያው interview ብዙ ነገሮችን ተናግሯሉ። እኔ ከዛ ውስጥ ያው በእኛ ቪዲዮ ብዙ ልጆች ይሰራሉ። በእኛ ቪዲዮ ብዙ ልጆች ይሰራሉ። እኛ ያው መከልከል አያቅተንም ነበር፣ ግን ይስሩ፣ ሰርቶ ይለወጡ፣ አንቃወምም እና ይስሩ፣ ሰርቶ ከተለወጡበት ምንም ችግር የለውም ብሏሉ ማለት ነው። ጥሩ ነው ይሄ ያው ጥሩ ጥሩ ሀሳብ ነው ማለት ነው። አሁን አንዳንዶቹ ትንሽ እውቅና ያላቸው በእነሱ ቪዲዮ እንዳይሰራ ያደርጋሉ ማለት ነው። ይሄ ጥሩ ሀሳብ ነው። በይበልጥ ትንንሽ ዩቱበሮች ሰርቶ በእኛ ሰርቶ ከፍ ቢሉ ምንም እንትን የለንም ብለው ተናግሯሉ ማለት ነው። ይሄ ደስ ይላል ማለት ነው። በመቀጠል ደግሞ እናንተ ያው ከኢትዮጵያ ዩቱበሮች ያው እናንተ famous ኦች ናችሁ ሲባል እንግዲህ አብረሽ እኛ famous ኦች አይደለንም፣ famous ኦች አይደለንም ብሏል ማለት ነው። አብረሽ ገና ብዙ ነገር ይቀረናል። ገና ህልማችንን አላሳካንም። ብዙ ነገር ይቀረናል። እኔ የእኛ famous ነት international እንዲሆን ነው የምፈልገው ብሏል ማለት ነው። እንግዲህ ምኞቱ ትልቅ ነው። እንግዲህ ያርግላቸው። ያው እንግዲህ በዓለም እንዲታወቁ ነው የሚፈልጉት። በኢትዮጵያ ውስጥ ብቻ የተገደበ እንዲሆን አንፈልግም እና በዓለም በቃ እንድንታወቅ እንፈልጋለን ብለዋሉ። ያርግላቸው። እንግዲህ ያው እንግዲህ እናንተ በዓለም ከታወቃችሁ ያው ኢትዮጵያንም ታስጠራላችሁ። ኢትዮጵያንም እንግዲህ በፊልሙ ዓለም ያው ከፍ ታረጋላችሁ ማለት ነው። በርቱ፣ ሀሳባችሁን አንነቅፍም፣ እንደግፋለን ማለት ነው። ምኞታችሁ ይሳካላችሁ እንላለን ማለት ነው። እና ያው ደግሞ ሌላው ምንድን ነው፣ ብዙ ዩቱበሮች ያው የሚቃወሙም ይኖራሉ። ሚዲያ ላይ ስትወጣ የሚቃወሙም ይኖራል፣ የሚደግፍህም ይኖራል። ሁሉንም ነገር ያው በበጎ ነው የምታስኬደው። እና ትልልቅ ዩቱበሮች 100 subscribe፣ 100,000 subscribe፣ 50,000 subscribe ይዞ በእኛ የሚሰሩ አሉ። ለምን የራሳቸውን ፕሮጀክት ቀርጸው ለምን አይቀርቡም የሚልም መልእክት አስተላልፈዋሉ ማለት ነው። እና ብዙ ብዙ ያው ጥያቄዎችን እንግዲህ ተጠይቀው ያው ስለ ሽምግልናቸው ያው ገና አልተጋባንም ብለዋል። እዚህ ጋር ደግሞ እኔ እንዴ አልተጋባንም አብራችሁ እየኖራችሁ ነው፣ ያው ተጋብታችኋል፣ ያው ሰርግ አልደገስንም ብትሉ ጥሩ ነው። ተጋብታችሁ ያው አብራችሁ እየኖራችሁ ነው። ኑሯችሁን እየመራችሁ ህይወታችሁን መስራታችሁ እየኖራችሁ ነው። ያው ነጭ ያው ቬሎ ተለብሶ ያው እንግዲህ የሰርግ ፕሮግራም ያው እወቁልኝ የሚለው ነው እንጂ የቀረው ያው ተጋብታችሁ አብራችሁ እየኖራችሁ ነው እና አልተጋባንም ብሎ እዚህ ጋር ትንሽ ገረም አድርጎኛል ማለት ነው። ያው ሰርግ አላረግንም ነው እንጂ ያው አብራችሁ እየኖራችሁ ነው ብትሉ ጥሩ ነው ማለት ነው። እና ያው ለሩታ ያለውን ፍቅር ገልጸዋል። በቃ ለእኔ በጣም ጀግና ሴት ናት። እሷ ባትመጣ በቃ በጣም እዚህ ደረጃም ያው እዚህ ቦታም ያው ላልገኝ ይችል ነበር እና በጣም ለኔ ሩታ በጣም ለኔ ጀግና ሴት ናት። በቃ በጣም በእኔ ህይወት ውስጥ በቃ በጣም ትልቅ ቦታ ያላት ብሎ እንግዲህ ገልጿታል ማለት ነው። ደስ ይላል። እንግዲህ ያው ፍቅራችሁን የዘለቄታ ያርግላችሁ እንላለን እና ውድ ቤተሰቦቻችን እና ያው እንግዲህ ትንንሽ ዩቱበሮች እንግዲህ ስሩባቸው እና ትንንሽ ዩቱበሮች ያው ፈመሳችሁ ምናምን ይኸውና አብርሽም እንኳን ፈመስናል አሉ። አያችሁ፣ በህዝቡ በኩል ያው እንግዲህ ተቀባይነት ያላቸውም ሆኖ ፈምሰናል አላሉም እና ትንንሽ ዩቱበሮች ፈምሰናል ብላችሁ ምናምን እንዳታወሩ ማለት ነው። ያው ብዙ መስራት ይጠበቅባችኋል፣ ብዙ መስራት ይኖርባችኋል ማለት ነው። እንግዲህ ከነ አብርሽ ተማሩ ማለት ነው። እና እከሌ እኮ ፈምሳለች፣ እከሌ ፈምሳ ነው እንደዚህ የጠፋች ምናምን የምትሉ ማለት ነው። እና እንደዚህ በቃ መፈመስ ማለት በቃ የሆነ ትልቅ ደረጃ ላይ ደርሰሽ በቃ ያ ስራሽ ከጫፍ እስከ ጫፍ ደርሶ በቃ እውቅና አግኝተሽ ሽልማት ስትገኝ ነው በቃ ፈምሰሻል የሚባለው ማለት ነው። 10,000 5,000 subscribe ተይዞ ተፈምሷል አይባልም ማለት ነው። ሰምታችኋል። የመዳም ቅመሞች ለእናንተ ነው ይሄ። እና አብርሽ እንግዲህ ጥሩ ቆይታ ነበራቸው ከማራኪ ወግ ዩቱብ ላይ ማለት ነው። ጥሩ ቆይታቸው ብዙ ጥያቄዎችን አቅርባሉ፣ ተጠይቀዋሉ። እና ወደፊት እንግዲህ አሁን ሚዲያ ላይ ማልናገረው እቅድ አለኝ፣ እንግዲህ እቅዴ እንዲህ ሲሳካልኝ ነው የምናገረው ብሏል። እና እቅዳቸውን እንግዲህ ያሳካላቸው እንላለን። ውድ ቤተሰቦቻችን እንግዲህ እናንተም በርቱ እንላለን እና ያው እናመሰግናለን። ስሩብን ብለዋሉ። ያው እንግዲህ ስሩባቸው ማለት ነው። እንግዲህ አሁንም ያ ሁሉም እየሰራ ነው እና አሁንም ስሩባቸው፣ በቃ ተፈቅዶልናል፣ ተፈቅዶላቸዋል ማለት ነው። እና ለነበረን ቆይታ እናመሰግናለን። ውድ ቤተሰቦቻችን ኢትዮጵያና ሕዝቦቿን አላህ ሰላም ያርግልን፣ ሰላሙን ያምጣልን፣ አንድነቱን ፍቅሩን ያምጣልን። ውድ ቤተሰቦቻችን like፣ subscribe እያደረጋችሁ አበረታቱን። እኛንም እንግዲህ እንደዚህ እያልን እንግዲህ እንደዚህ እየለጣጠፍንም እኛም አለን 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 እንላለን። እና ውድ ቤተሰቦቻችን ለቤት አዲስ የሆናችሁ like፣ subscribe ያደረጋችሁ አበረታቱን። ለነበረን ቆይታ እናመሰግናለን። Bye.